بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እንዴት ናችሁ? በተከታታይ ስለ ኃላፊነትና ስለ አርአያነት ባነሳናቸው ክፍሎች ላይ ተጨማሪ ጠቃሚ ሀሳቦች ዛሬ ወደ እናንተ ለማድረስ ብቅ አልኩኝ። ልጆች መሪነትን የሚማሩት በአጠቃላይ ብዙ ጽሁፎች እንደሚያመላክቱት በልጅነት ዘመናቸው ነው። በልጅነት ዘመን የመሪነት ወይም ደግሞ የኃላፊነት የመውሰድ፣ ጥሩ ሞዴል የማግኘት እድሉን የገጠማቸው ሰዎች በጣም በትንሽ እድሜያቸው ዓለምን መቀየር የሚችሉ ሰዎችን ያገኘ ነው በትንንሽ እድሜዎቻቸው ነው። በ20ዎቹ መጀመሪያ፣ በ20ዎቹ መጨረሻ፣ አንዳንዴ በ10ዎቹ መጨረሻም አካባቢ በጣም የሚገርሙ ድንቅ ስብዕናዎችን አይተናል። ምክንያት አሁን የምላቸው ይሄ የኃላፊነትና modeling ተጣምሮ በጠዋት ስለተገኘላቸው ማለት ነው። እዚህ ልጆቻችንን ስኬታማ ለማድረግ ትልቅ ቦታ ሁሉም ወላጆች ያው እንደምትመለከቷቸው ትልቅ ቦታ እንዲደርስልኝ በዲንም በዱንያም ለኡመትም ለዲንም የሚያገለግል የሚጠቅም ልጅ እንዲሆን ነው ምኞታችን። የሁላችንም ምኞት ነው። አላህ እንዲያሳካላቸው ምኞቴ ነው። ነገር ግን ያው ምኞት ብቻ አይበቃም። ተጨባጭ ስራዎች፣ ተጨባጭ ልፋት፣ ድካም ይፈልጋል። ዱንያ በባህሪዋ ሳይደከምባት ምንም ነገር የማይገኝባት ሀገር አርጓታልና አላህ ሱብሓነሁ ወተዓላ።
ከቤተሰብህ ላንተ ጀግና ማን ነው? አንድ ሰው ግለጽ።
አባቴ።
እሺ፣ እንዴት ነው ግለጽ እስቲ። አባትህ ለአንተ ጀግና እንዴት ነው?
እንዴት መግለጽ እንዳለብኝ አላውቅም።
አባትሽ ለአንቺ ጀግና ነው። እስቲ ጀግንነቱን ግለጭልን።
በቃ ለእኔ ብሎ ሌሊት ወጥቶ ምናምን ብርድ መቶት ስራ ይስራ። እዚህ ለእኔ ጀግናው እሱ ነው።
ታላቅ ወንድማችን ይመስለኝ፣ የሁላችንም ታላቅ አንደኛው ልጅ ያነበባቸውን መጽሐፎች ምናምን ሳይ ያው ብዙ ነገር አሳልፎ አሁን ዶክተር ነው። እንደሱ መሆን እፈልጋለሁ።
ቤት ውስጥ ሆኖ የልጆችን እንትን ችሎ ምናምን፣ ያው ቤት ውስጥ ብቻውን ሆኖ ምናምን ብቻ ብዙ challenge ኦች አሉ። ግን ለእኔ እናቴ ጀግናዬ ናት።
ስለዚህ leadership ን ወይም ደግሞ መሪነትን ለማውረስ ከቤት የመጀመሪያው ባለፈውም እንደተባባልነው ልጆችን የተወሰኑ ኃላፊነት ወደ እነሱ መግፋት፣ ልክ እድሜያቸውን እየተከታተል ከእንግዲህ ይሄ ስራ ያንተ ነው፣ እኔን አይመለከተኝም፣ እናትም አባትም ማለት ነው እያልን ወደ ሴቶቹም ወደ ወንዶቹም ልጆቻችን እያደረስን ይሄን ስራው የሚጎላቸው የእውቀት ማነስ፣ የተሞክሮ ማነስ ምናምን ሊኖር ይችላል። ምንም አንድና ሁለት የለውም። ይነስ ችግር የለውም። ሰው ሳይሳሳት አይማርም። መማር ሸርጡ መሳሳት ነው። For that matter እዚህ የማይሳሳት perfect ነገር የሚሰራ ሰው ከፈለጋችሁ እሱ ሊማር አይደለም የፈለግነው ማለት ነው። እሱማ ሌላ አካል ነው። ሀታ እናስተምራለን ብለን የምናስተምርም ሰዎች እኮ እየተሳሳትን ነው። እየተሳሳትን እየታረምን፣ የተሳሳተ ሀሳብ እያነሳን እንደገና እያስተካከልን እየታረምን ነው የደረስንበት የደረስነው። ሌሎቹም ከነቢያት በስተቀር ሁሉም ሰው ይሳሳታል። ነቢያት በአላህ guide ስለሚደረጉ ወይም በአላህ ስለሚመሩ አይሳሳቱም።
ቤተሰብ በብዙ ነገር ታግዛለች። ያው ይሰለቻታል እንጂ ታግዛለች። ለምሳሌ የመጨረሻ አሁን ትንሿ ልጅ አለች። እሷ ልጅ ብዙ ጊዜ treat ታደርግልናለች። ቤት ውስጥ ኻዲም በሌለበት ሰዓት እሷ ናት የምትይዝልን ባላት ትርፍ ሰዓት ማለት ነው።
ሲታዘዝ የሚጠላው ነገር የለም፣ ይታዘዛል። ምንም ነገር ብታዥው።
ያው ስራ በመስራት ታግዛለች ቤተሰቦቿን። አንዳንድ ስራዎች እናቷን በመስራት ታግዛለች። ያው እቃ ከማጠብ ጀምሮ ብዙ ነገር ሰራች። ግን ብዙም ጊዜ ያላት አይመስለኝም።
ሰራተኛ ሳይኖር kitchen ላይ መታገዝ ያለበትን ያግዛል፣ ይላላካል። More ትልልቆቹ ወንድሞቹ ምናምን ስለሚሰሩ፣ ሌላም አንዳንድ ለምሳሌ በሱ ችሎታ ያሉ የሚሰሩ ምግቦችንም ይሰራል።
ቅያዳን እንዴት ረሱል ሰለላሁ ዐለይሂ ወሰለም እንደተማሩ ወይም leadership ን ረሱል ሰለላሁ ዐለይሂ ወሰለም እንደተማሩ መቼም ህይወት ሁላ ከሳቸው ጋራ ወይም ሀሳብ ሁላ ከሳቸው ህይወት ጋራ ሲጣጣም ስለሚያምር ነው ወደ ረሱል ሰለላሁ ዐለይሂ ወሰለም ወስዳቸው። የተከበራችሁ ወንድሞች፣ ረሱል ሰለላሁ ዐለይሂ ወሰለም ሁላችሁም እንደምታውቁት በልጅነት ሁለቱንም አባትም እናታቸውንም አጥተው የቲም ሆነው ነው ያደጉት። 8 ዓመት አካባቢ ያላቸው ወደ 6 ዓመት አካባቢ ያሉ ወደ አያታቸው ቤት ተወሰዱ። አያታቸው በወቅቱ የመካ አስተዳዳሪ ነበሩ። ካዕባ አጠገብ የሚቀመጡበት ቀን ነበራቸው። በዛ ቀን ከተለያየ አካባቢ የጎሳ መሪዎች፣ የተለያየ ጥቅም ያላቸው ነጋዴዎች፣ ትልልቅ ሰዎች፣ የአካባቢው የጎሳ ሌላ ጎሳ መሪዎችና እንደዚሁ ዲፕሎማቶች ከመካ ጋር ሁጃጆች፣ የሀጃጆቹ መሪዎች ምናምን ይመጡና ከእሳቸው ጋር ነው፣ ከረሱሉ ሰለላሁ ዐለይሂ ወሰለም አያት ጋር ነው ወሬ የሚያወሩት። ረሱሉ ከሳቸው ስር አይነሱም ነበረ። አንዳንዴ ታዲያ የአባታቸው ወንድሞች ስብስብ ብለው ይመጡና ይሄ አንድ ፍሬ ልጅ እዚህ ጋር ምን ይሰራል? እኚህ አባታችን ይኸው ከብዙ ትልቅ ሰው ጋር ወሬ አላቸው ብለው ይዘዋቸው ሊሄዱ ይፈልጉ ነበር። ተውት ይሉ ነበረ አያት። ለልጄ إن لابني هذا شأن عظيم اتركوه ይሉ ነበረ አያት። ቁጭ ብለው ያዳምጣሉ። የትልቅ ሰው ወሬ ያዳምጣሉ። የትልቅ ሰው ወሬ ወይም የአዋቂዎችን ወሬ የሚያዳምጥ ልጅ ምን አይነት የሚሆን ይመስላችኋል? ጀማ ተራ የመንደር ዘባዝንኬ ወሬ አይደለም መቼም ትልልቅ ሰው የሚያወራው። ዲፕሎማቶች፣ አምባሳደሮች፣ የጎሳ መሪዎች፣ የሀገር መሪዎች መጥተው ከአያታቸው ከረሱሉ አያት ጋር የሚያወሩት ነገር ምን ይመስላችኋል? መቼም ቀልድ ቀልድ ወይም ቅራቅንቦ የሆነ የመንደር ትርኩስኩስ ወሬ አያወሩም። ስለ የጋራ ጥቅሞቻቸው፣ ስለ ሕዝባቸው ሰላምና ደህንነት፣ ስለ ንግድ ግንኙነታቸው ወይም የሆነ የጠፋ ወይም የተበላሸ ነገር ከነበረ በመካከል ወይም አንዳንድ ቂላቂሎች ከዜጎቻቸው የፈጠሩት ችግር ካለ እሱን ስለ መፍታት አያት ያዳምጣሉ፣ ያኛው ሰው ይናገራል፣ አያት ይናገራሉ፣ ያኛው የመጣው ሰው ያዳምጣል። በመካከሉ የንግግር ክህሎት አለ፣ የማዳመጥ ክህሎት አለ፣ የሚነሱ ሀሳቦች እልቅና፣ በሀሳብ የበላይነት መተማመን፣ የህዝብህን የምትወክለውን አካል ጥቅም የማስከበር ሂደት፣ የንግግር አዳቦች፣ እንዴት የተመረጡ ቃላት እንደሚናገሩ ታውቃላቸው ረሱሉ በነቢይነት ዘመናቸው ማለት ነው። እነዚህ ሁሉ ክህሎቶች ረሱል ሰለላሁ ዐለይሂ ወሰለም ያገኙት የነበረው ከአያታቸው ቤት ነበረ፣ ከትልቅ ሰው ጋር ተቀምጠው። አላህ መሺአ ሆነና 8 ዓመት ሲሞላቸው ወሰዳቸው። ግን አላህ አልከለከላቸውም። አሁንም አጎታቸው አቡ ጣሊብ ትልቅ ሰው ነበር፣ ታውቃላችሁ። አቡ ጣሊብም ትልቅ ሰው ነበር። ከዛ ከአብዱል ሙጠሊብ በኋላ የነበረው ያው እንደ ዘዒም ወይም እንደ መካ አስተዳዳሪና እንደ ትልቅ ሰው የሚታየው እሱ ነበር። እሱ ነው take care ያደረጋቸውና ያሳደጋቸው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ህይወት ነው። ስለዚያም ነው በልጅነታቸው ብስል ያሉ፣ ነቢይ ከመላክ ሆናቸው በፊት፣ ቁርአን ከመምጣቱ በፊት ብስል ያሉ፣ ቁም ነገር ሜዳ ላይ እንጂ የማይገኙ፣ የሆነ ቅራቅንቦ አስጠሊታና ከግል ስብዕናቸው ጋር የማይራመድ ቦታ ላይ እኮ አይገኙም ነበር የአላህ መልእክተኛ፣ ምንም ዋህዩ መጥቶ እዚህ ውረድ እዚህ ቁም ሳይላቸው በፊት ማለት ነው። ከዛ ሙሳም ፊርዓውን ቤት ነው ያደገው፣ ታውቃላችሁ አይደል? አላህ ሱብሓነሁ ወተዓላ ሙሳን በጣም ትልቅ civilization የገነባውን የፊርዓውንን አስተዳደር ወይም ደግሞ ያን ጨቋኝ የሆነ ስርዓት እንዲቃወም፣ ሰዎችን ነፃ እንዲያወጣ ለትልቅ ሪሳላ አጭቶ ፈጠረውና የት ይደግ? አንድ ገበሬ ቤት ወይም አንድ ሰውዬ ቤት ያደገን ከሆነ እንደ አሁን ዘመን ዩኒቨርሲቲ የለ፣ ልምድ አይገኝ፣ መጽሐፍ የለ፣ ያስቸግራል። ያ ሁሉ የቤተ መንግስት politics ን መማር ያለበት ሙሳ ቤተ መንግስት ውስጥ አድጎ ነው፣ ከፊርዓውን ጋር ሊተጋተግ ስለሆነ ማለት ነው። ስለዚህ አላህ ወሰደና ፊርዓውን ለአሲያ ሰጣት። በአሲያ በአደራነት አሳደገችውም። እዛ ውስጥ ታውቃላችሁ፣ አሁንም ጦር አለ፣ የጦር ስትራቴጂ አለ፣ የሀገር ዲፕሎማሲ አለ፣ ሴራ አለ። መቼም አገር ማስተዳደር ቀልድ አይደለም። ቤት ማስተዳደር እንኳን የሚካበድ ነገር ነው። በዛ ውስጥ የሙሳ ጭንቅላት እንዴት sharp እየተደረገ እንዳደገ አስቡትኛ ጀማ። ከዛ በኋላ አላህ ሲመጣና ፊርዓውን ጋር confront ሲያደርገው ፊርዓውንም ያውቀዋል፣ ሙሳም ያውቀዋል። የሚተዋወቁ ሰዎች ናቸው። የፊርዓውንን ተንኮል መውጫ መግቢያውን ሙሳ ያውቃሉ። የሙሳን አቅምና ብልህነትም ፊርዓውን ያውቃል። ለዛ ነው በጣም ነው የተገዳደሩት። ረጅም ዓመት የፈጀ ትግል ነው። በነገራችን ላይ ጀማ የሙሳና የፊርዓውን ታሪክ አንዳንድ ሰዎች እንደምናስበው ቁርአኗ ላይ 3ና 4 page ቀርተን ያለቀ አይደለም። በእለቱ አላለቀም። ረጅም ዘመን የተተጋተጉት ሙሳ ፊርዓውንን። ይሄ የሚሆነው ከልጆቹ አስተዳደግ ትወስዱታላችሁ። ፊርዓውን በጣም ብዙ quality ዎች አሉት። መሪ ነው። ህዝቦቹን አሳምሮ በደንብ አድርጎ ህግና ስርዓት order አኑሮ የሚመራ ቀላል ሰው እንዳይመስላችሁ። ጨቋኝ ነው እንጂ፣ አምባገነን ነው እንጂ፣ ስርዓት አልበኛ ነው እንጂ በግሉ በአቂዳው በአመለካከቱ። ከዛ ውጭ ግን ግብፅ የምትባልን ትልቅ ሀገር civilization ያላትን ሀገር እየመራ ነው። شئنا أم أبينا ማለት ነው። እሱ ቤት ማደግ ብዙ እውቀት ያገኛል። ስለዚህ ምን ልል ፈልጌ ነው፣ ቤታችሁ የሚኒስተር ልጆች ሊኖር ሚኒስተሮች ልትሆኑ ትችላላችሁ። የትልልቅ company ስራ አስኪያጅ ልትሆኑ ትችላላችሁ። የዩኒቨርሲቲ ፕሬዚዳንቶች ልትሆኑ ትችላላችሁ። የትልልቅ አክሲዮን ማህበር ቦርድ ሰብሳቢ፣ ፕሬዚዳንት፣ ምን ሰዎች ልትኖሩ ትችላላችሁ። ልጆቻችሁ ከጓደኞቻችሁ ጋር ስታወሩ ልጆቻችሁን ከሳሎን አስወጡልኝ፣ ረበሹኝ አትበሉ። ግድ የላችሁም፣ ይስሙ ልጆቻችሁ። የምታገኙትን ሰው ጋር ያውሩ፣ ያዳምጡ። አልፎ አልፎ experience ይወስዳሉ።
በጣም sensitive የሆነ ያው ይገባችኋል። የሀገር ሚስጥር፣ የደህንነት ሹማምንት መቼም ልጆቻችሁ ጋር ከሌላ አውሩ ማለት አይደለም። ይገባኛል። መቆጠብ ያለበት ልጆቹ ጋር መድረስ የሌለበት ነገር መኖሩ ይገባኛል። እንኳን ልጅ ሚስትም ጋር መድረስ የሌለበት፣ ሚስት ደግሞ ከሆንሽ ባለስልጣን ባል ጋር መድረስ የሌለበት የሀገር ሚስጥር፣ የ company ሚስጥር إلى آخره ሊኖር ይችላል። ይገባኛል። እነሱ ነገሮች ሁሉም ንዝረክረክ አይደለም ግን ትልቅ ሰው ቤት ያደገ ልጅ አብዛኛውን ጊዜ ትልቅ ነው የሆነው። አብዛኛውን ጊዜ ሐቂቃውን ለመናገር ይህ necessarily ማለት አይደለም፣ ሁሌ ይሆናል ማለት አይደለም። ነቢይ ቤትም አድጎ የጠመመ ብዙ ሰው እንዳለ እናውቃለን። ነቢይላህ ኖህ ልጅ ምን እንደሆነባቸው አትረሱም ብዬ አስባለሁ። የሆነ ሆኖ የልጆች ኃላፊነትንና modeling ን የሚያገኙት በዚህ መንገድ ነው ብዬ አስባለሁ። አንድ አጠር ያለች ታሪክ ልንገራችሁና ፕሮግራሜን በጨርስ ደስ ይለኛል። ከእለታት አንድ ቀን አንድ ጮሌ ልጅ ሙሐመድ ብን ዩሱፍ የሚባል ጮሌ ልጅ የቲም ነው። እናቱ ናት የምታሳድገው እና የአቡ ሐኒፋ የትምህርት መድረክ ላይ ይገኝና በጣም ይመሰጣል በአቡ ሐኒፋ የትምህርት ስርዓት ውስጥ ማለት ነው። ከዛ እናቱ ልብስ የሚሰፋ ሰውዬ አለና እዛ ልብስ ለሚሰፋው ሰውዬ ቀምቃሚ አድርጋ ወይም ዘምዛሚ አድርጋ፣ ይሄን ያው እጀታዎች መዘምዘም ታውቃላችሁ፣ ልካዋለች። በቀን 1 ዲናር ይሰጠዋል። ያቺ 1 ዲናር የቤተሰቡ ቀለብ ናት። ልጁ ከዚህ ከልብስ ስፌቱ ሰውዬ ጋር ይጠፋና አቡ ሐኒፋ ተገርሟል፣ ተደንቋል፣ ወዷቸዋልና እዛ ጀልሳ ላይ ሄዶ ቀረ። በ10 ዓመቱ ልብ በሉ። ከዛ እናት መጥታ አንድ ቀን አቡ ሐኒፋን ሰውየው ያው ልብስ ሰፊው መጣና complain አደረገ። ልጅሽ እኔ እኮ እየመጣ አይደለም፣ ዝም ብዬ ነው ሂሳቡ የምሰጠው ስትለው በጣም በቃ መክፈል አቆመ። ተበሳጨ። ሰውየውም ልጁ እያገዘኝ አይደለም፣ ለምንድን ነው የምከፍለው አለ። Obviously ያልሰራልን ሰው አንከፍልም። በመጨረሻም እናት መጣችና አቡ ሐኒፋ ላይ ጮኸችባቸው። አንተ ምን አይነት ሰው ነህ? እዛ ሰው ባለበት ልጄ ሄዶ እየከሰበ የሚያበላን የነበረው እንጀራችንን ዘጋህብን፣ አላህ ይልህ ምናምን ብላ ወቀሰቻቸው። እሳቸው ምን አሏት? አንቺ ሞኝ፣ እኔ እኮ ልጅሽን እያበላውኝ فالوزج بدهن الفستق የሚባል ምግብ አለ። በጣም rare case ነው ይሄ ምግብ የሚገኘው፣ አልፎ አልፎ እንጂ አይገኝም። እሱን ነው እያበላሁት ያለሁት አላወቅሽም እንጂ አሏትና ተለያዩ። ያው ልጁም ብትመታውም ብትደበድበውም መሐመድ ብን ዩሱፍ እምቢ አለ፣ አልቀርም አለ። እሳቸው ጋር ተለጥፎ ቀረ። በኋላ ዘመን ተሻገረ። አቡ ሐኒፋ አለፉ። በአቡ ሐኒፋ ምትክ automatically እሳቸው ይደረጋሉ። ከዛ በሐሩን ረሺድ ዘመን የከፍተኛው የኸሊፋው ስርዓት ታውቃላችሁ። በሐሩን ረሺድ ዘመን በጣም ትልቅ አገር ነበር። ፕሬዚዳንት፣ የሸሪያው ፍርድ ቤት ፕሬዚዳንት፣ የሀገሪቱ የትልቁ ፍርድ ቤት ማለት ነው፣ ፕሬዚዳንት አድርጎ ሾሟቸዋል ከእንትና ጋር ማለት ነው፣ ሐሩን ረሺድ። አንድ ቀን ለሐሩን ረሺድ ይሄ فالوزج بدهن الفستق የሚባል ምግብ ይመጣለታል። ሲመጣ ለአቡ ሐኒፋ አቡ ሐኒፋ ሐሩን ረሺድ ብላ ይላና ለሙሐመድ ብን ዩሱፍ ለከፍተኛ ፍርድ ቤት ፕሬዚዳንት ያቀርብላቸዋል። አልበላም አሉ እሳቸው እና ሳቅ ብለው ተውት። የሳክበትን ምክንያት ትነግረኛለህ? ይሄ ምግብ በስንት መከራ በስንት አንድ የሚገኝ እኮ በጣም luxurious ወይም የቅንጦት ምግብ ነው፣ መብላት አለብህ። ታሪኩንም ንገረኝ ሲላቸው ታሪኩን ይነግሩትና ሀሩን ረሺድ ታሪካዊ ንግግር ተናገረ። ምን አለ? አቡ ሐኒፋን رحمة الله على أبو حنيفة كان يرى بنور الله አለ። በአላህ ብርሃን ነበር የሚመለከተው። መቼም የዒልም ሰው፣ የተቅዋ ሰው፣ የወራዕ ሰው የአንዳንድ ልጅን ሙስተቅበል እንደዚህ ወለል ብሎ ሊታያቸው ይችላል። ይሄ ገይብ ማወቅ አይደለም፣ ይሄ ነገር መገመት ነው። ያው አያያዙን አይተ ጭብጦውን ቀማው እንደማለት ስለሆነ ማለት ነው። ስለዚህ አሁን አንዳንድ ቤት ልጆቻችሁን በደንብ አስተውሉ ያ ጀማዓ። ነገ ትልቅ ሰው የሚሆነው ልጅ ከሳሎን እያባረራችሁ፣ እኔ የተቀመጥኩበት ወይም ደግሞ የመጡ እንግዶች ጋር إزعاج አደረከኝ፣ ረበሽከኝ፣ በጠበጥከኝ ምናምን እያላችሁ እያራዋጣችሁ ልጆቹ አንደኛ ጥሩ ሞዴል እንዳያገኙ የምታዩቸው ትልቅ ሰዎች ሞዴል ይሆናሉ እነዚህ ልጆች። ልብ በሉ። እምቢ ካላችሁ ችግር የለም። የሆሊውድ actor ኦች ፊልም ላይ 24 ሰዓት አሉ፣ እዛ ጋር ያገኝባቸዋል። የስፖርተኞቹ ሙዚቀኞቹ 24 ሰዓት አሉ፣ ቴሌቪዥን ላይና ዩቲዩብ ላይ እዛ ይሄድባቸዋል። የሚመጡ ትልልቅ ባለስልጣናት፣ አሊሞች፣ የሀገር መሪዎች፣ የፖለቲካ መሪዎች፣ የድርጅት company መሪዎች ሲመጡ ልጆቻችሁ ጋር አስተዋውቋቸው። እንደውም ብልጥ ሁኑ። ይሄ ዶክተር እገሌ ይባላል፣ የዚህ መስሪያ ቤት አስተዳዳሪ ነው፣ ይሄ እገሌ ይባላል፣ የዚህ መስሪያ ቤት መሪ ነው እያላችሁ ልጆቻችሁን ጥማት ፍጠሩባቸው። ይህ ነገር ነው ነገ ተነገ ወዲያ ልጆቹ ውስጥ ቀርቶ ለልጆቹ የሚንደረደሩበት የሚገፋቸው ወደ ስኬት፣ ወደ ልቅና መድረክ፣ ወደ መንደርቴ ሳይሆን፣ ወደ ዝባዝንኬ ጎዳና ሳይሆን ወደ እልቅና ወደ ትልቅነት ሜዳ የሚገፋ ሀሳብ ውስጣቸው የሚቀር ሀሳብ ይሆናል ብዬ እገምታለሁ። الله أعلم። وصلى الله على سيدنا محمد وآله وصحبه وسلم። السلام عليكم ورحمة الله وبركاته።